ተወከል ባላህ።
ወይም ደግሞ ጨረሰ ለሚለው ቃል የመጣው ቀዷ ነው ራሱ። ለምሳሌ በሱረቱ ነምል ምዕራፍ 27 ቁጥር 29 ላይ ሙሳ ጊዜውን በጨረሰና ከቤተሰቦቹ ጋር በሄደ ጊዜ የሚለው ቃል የመጣው ፈጸመ ለሚለው ጨረሰ ለሚለው ቃል የገባው ቀዷ ነው ራሱ። ሌላ ደግሞ ቀዷ ማለት ሶደቀ በሚል ይመጣል ራሱ፣ ሶደቀ በሚል ይመጣል፣ አዘዘ ማለት ነው ራሱ። ለምሳሌ ስትመለከቱት የማን ይቅርታ፣ ሰደቀ ማለት ያረጋገጠ በሚል ይመጣል። ሌላ አዘዘ በሚል ይመጣል። ለምሳሌ አመረ በሚል ይመጣል። ለምሳሌ በሱረቱ ነህል በሱረቱ ኢስራ 17 23 ላይ ይዩት፣ ምዕራፍ 17 ቁጥር 23 ላይ ጌታ እንዲህ ሲል አዘዘ ይላል፣ እርሱን እንጂ ሌላ አታምልኩ ይላል። አዘዘ ለሚለው ቃል እዚህ ጋር አሁንም የመጣው ቀዷ የሚለው ቃል ነው ራሱ ስትመለከቱት ማለት ነው። እና እዚህ ጋር አሁን አመረ በሚል ነው የመጣው፣ አዘዘ በሚል ነው የመጣው። ቀዳ ማለት ደግሞ ፈረደ በሚል ይመጣል። ለምሳሌ በሱረቱ ዩኑስ ምዕራፍ 10 ቁጥር 93 ላይ በተመለከቱት በትንሣኤ ቀን በመካከላቸው ይፈርዳል ይላል። የሐከሙ ማለት ነው ራሱ፣ የሐከሙ ማለት ይፈርዳል ማለት ፍርድ በሚል ይመጣል። ቀዳ ማለት ወሰነ በሚል ይመጣል ራሱ። ለምሳሌ በሱረቱ አናም ምዕራፍ 6 ቁጥር 2 ላይ እርሱ ያ ከጭቃ የፈጠራችሁ ነው፣ ከዚያ ጊዜውን የወሰነ ነው ይላል። እዚህ ጋር ወሰነ ለሚለው ቃል የመጣው ቀዳ በሚለው ቃል ነው። ቀዳ የሚለው ቃል አደረገ በሚል ይመጣል። ለምሳሌ በሱረቱ ፉሲላት ምዕራፍ 41 ቁጥር 12 ላይ ፉሲላት በ2 ቀናት ውስጥ ሰባት ሰማያት አደረጋቸው ይላል። አደረገ ለሚለው እዚህ ጋር የመጣው ቃል ቀዳ ነው፣ ግን ጀአለ በሚለው ነው የመጣው እዚህ ጋር ስትመለከቱት። ፈለገ በሚል ይመጣል። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 117 ላይ ሰማይና ምድርን ያለ ፍጥር ፈጣሪ ነው፣ ነገርን ማስገኘት በፈለገ ጊዜ ለእርሱ የሚለው ሁን ነው ወዲያ ይሆናል አለ። ፈለገ ለሚለው እዚህ ጋር የመጣው ቃል ቀዳ የሚለው ቃል ነው። አራደ በሚል የመጣ ነው ራሱ። ልክ በሱረቱ ነህል ምዕራፍ 19 ቁጥር 40 ላይ ለማንኛውም ነገር ነገሩን ባሻን ጊዜ ለእርሱ ወዲያው ሁን እንለዋለን፣ ወዲያው ይሆናል። ስለዚህ ቀዳ ወል ቀደር የሚባለው ትምህርት በጣም አሪፍ ትምህርት ነው፣ ሰፊ ትምህርት ነው። እዛ ነገር ላይ ጥያቄ ካላችሁ እናስተናግዳለን፣ በንጽጽር ደረጃ ማለት ነው። ሰፋ ያለ ነገር ስትፈልጉ ኡስታዝ አቡሀይደር ጋር እንድትሄዱ refer እጽፍላችኋለሁ ማለት ነው፣ የተሻለ ሕክምና ማለት ነው። እና አሁን ለጊዜው ግን እኔ አሁን እንትን ነኝ ራሱ ማለት ነው። ይሄ ምንድን ነው የሚባለው ነርስ ነኝ። አሁን ለዚህ ነገር ነርስ ስለሆንኩኝ በንጽጽር ደረጃ ነርስ ነኝ። አሁን ከበድ ያለ ነገር ከመጣ ግን ወደ እንትን ወስዳችኋለሁ፣ ወደ ኡስታዝ አቡሀይደር refer እጽፍላችኋለሁ ማለት ነው ሐኪሙ ጋር። እሺ ጠይቅ አሁን ሪብ።
አዎ፣ የእኔ ጥያቄ ምንድን ነው? ያው ብዙ ጊዜ እነሱ ሲያነሱ ኢሳ አምላክ ከሆነ ለምን አብ ከኔ ይበልጣል አለ ብዬ ስጠይቃቸው እስልምናም እኮ አብን አምላክነት እኮ አይቀበልም ነው የሚሉት። እና እስልምና እንዴት ነው የአብን አምላክነት ይቀበላል እንዴ?
አዎ፣ አባት የሚለው አብ ማለት አባት ማለት አይደለ?
አዎ፣ አብ ማለት አባት ነው። እሱ እንደዛ መሰለኝ።
አባት ማለት የግዕዝ ቃል ነው አይደለ? አዎ፣ አባት ማለት ነው። ስለዚህ አባት የተባለው ማንነት ማን ነው ነው ጥያቄው እኮ ራሱ። እሱማ ገበሬም ተብሏል እኮ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ገበሬ ተብሏል። አብ ግን ገበሬ ነው ብለን አናምንም እኛ። ገበሬ ማለት ተንከባካቢ ማለት ነው፣ ትርጉም አለው ይላሉ። ቃል በቃል ገበሬ ነው ወይ ነው ጥያቄው። አይ ገበሬ ማለት ትርጉም አለው፣ ትርጉሙ ተንከባካቢ ማለት ነው ካሉን አላህ ተንከባካቢ ነው እናምናለን። ግን ገበሬ ብለን አንጠቀምበትም። ዕብራውያን ምዕራፍ 12 ቁጥር 29 ላይ አምላካችን እሳት ነው ይላል። እሳት ማለት ይሄ flame ማለት ነው። ካርበን ያለው ይሄ ፕላዝማ የሆነ ነገር ማለት ነው። እሱ ነው ወይ ነው ጥያቄው። አይ እሳት ነው ሲባል ቁጠኛ ነው፣ ፈራጅ ነው፣ ፍርዱን ነው የሚያመለክተው ማለት ነው ብሎ ይተረጉማሉ። ልክ እንደዛ አባት ሲባል ምን ማለት ነው ሲባል አባት ማለት ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ አለ። አባታችሁ አንዱ የሰማዩ ነውና አለ። ስለዚህ ማን ወላጅ አባትህን አባት ብለህ አትጠራም እንዴ? ታላላቆችን አባት ብለህ አትጠራም እንዴ ብለን ስንል መልሱ ምንድን ነው? አባት የሚለው ቃል አስገኚ ማለት ነው። ኢዮብ መጽሐፈ ኢዮብ ምዕራፍ 38 ቁጥር 28 ላይ በውኑ ለዝናብ አባት አለውን ይላል። መልሱ ምንድን ነው? ፈሊጣዊ አነጋገር ነው ማለት idiomatic expression ነው። ማን ነው? Ironic ነው፣ ምጸታዊ አነጋገር ነው። አዎ ለዝናብ አባት አለው ነው።
ለዝናብ አባቱ ማን ነው? ፈጣሪ። አባት ማለት ምን ማለት ነው ሲባል አባት ማለት አስገኚ ማለት ነው። አስገኚ ማለት ነው። መጥራት አይጠበቅብንም። አስገኚ ያሉት ማንነትን እንቀበላለን። ገበሬ ብለን አንለውም። ገበሬ ማለት ተንከባካቢ ነው። አላህ አምላካችን አላህ ዓለማትን ፈጥሮ የሚያስተናብረውም የሚንከባከበውም እሱ ነው። እንደገና ደግሞ እሳት ብለን አንለውም። ለምን? እሳት ማለት ፈራጅ የሚለውን ካለ አላህ ፈራጅ ነው፣ አላህ ተንከባካቢ ነው፣ አላህ አስገኚ ነው ብለን እናምናለን። ስለ identity ጉዳይ ነው፣ ስለ ስም አይደለም፣ terminology አይደለም። ወሂድ የሚባለውን ሰው አንተ እዚህ ጋር ስትመጣ ምን ትለዋለህ? ወሂድ ብለህ ወንድሜ ብለህ ትጠራዋለህ አይደለ እንዴ? ወንድሜ ብለህ ትጠራዋለህ። አባቴ ብለህ ትጠራዋለህ። አንተ አባቴ ትለዋለህ ወይ ወሂድ አትለውም።
አይ።
አባቴ የሚለው አጣር የሚጠራው ከሆነ አባቴ እያለ አሁን ልጆቼ አባቴ እያሉ ይጠሩታል።
አይ ወንድሜ
አንተ ደግሞ ወንድሜ እያልክ ትጠራዋለህ። ስለዚህ አሁን ምንድነው ጥያቄው? ልጆቹ አባቴ ብለው የሚጠሩት ወሂድን ነው ብለህ ነው የምታምነው እንጂ ሁለት ወሂዶች የሉም። ራሱ አባት ብለው የሚጠራ ወሂድና ወንድሜ ተብሎ የሚጠራ ወሂድ የሚባል ነገር የለም። አምላክም አንድ ነው። የአንድ አምላክ according to Bible፣ ከ Bible አንጻር analogically አባት የሚለውን ነገር ተጠቅመ አባት ማለት አስገኝ በሚለው ይመጣል። በኋላ ላይ ግን ምንድን ነው የሚሆኑት?